ነው ማሪ።
Commentator እኮ ተቆጣጥሮ አይቻልም እኮ።
የታዩኝን እኮ እኔ block አድርጌያለሁ። ሲያሽቃብጡ block አድርጌያለሁ።
ኧረ ተያቸው እናንተ እህትማማች ናችሁ እናንተ።
አልመጣም፣ አልሄድም፣ አያገባኝም። ሳምሪ she's calling you እያላችሁ አትጻፉ። ደግ አረገች እንኳን አሰደበችኝ። ወይ ፈርስትዬ አይመለከተኝም። ደግሞ እዚህ ውስጥ ልግባ።
Yeah, ምንም አላለም እሱ ግን።
እኔ ስገባ እኔ ይኸውልህ ልንገርክ ቢኑ፣ ትላንትና ማለት ነው አይታችኋል። ያ ሁላ ፖለቲካ የተሰራብኝ ምክንያት ተፈልጎ ነው። ገባችሁ? አይታችኋል አይደለ? አማርኛ እንኳን በደንብ የማይሰማ ሰው ነው ቤና ትላንትና ደውሎ ውጪ ያለኝ።
ትክክል።
በቃ አልፈልግም፣ አያገባኝም።
እኔ ያኛው ስልኬ እምቢ አለኝ እኮ፣ እንደውም ልደውልልሽ ነበረ እንትኑ እና በዚህ ስለያዝኩት ነው ቻርጁ የለውም።
አያገባኝም። እኔ በቃ አያገባኝም። ምክንያቱም ወይ ፈርስትዬ።
Let me tell you one thing. እነኚህ ሰዎች they don't like to see you together, you guys, okay? እናንተ ሁለታችሁ አንድ ላይ ስትሆኑ ስለማይወዱ they will come to say blah blah blah. Don't give the shit of them. They just block them, okay? እነኚህ disrespect የሚያደርጉትን directly block them. Don't give them chance because and don't answer them, okay? ቤታ, I love you and አንድ 50 ቢወልዱ 50 ነው ጉዱ። ከተባረከ ይበቃል። አንዱ አንድ ለብቻዋን ይሄን ሁሉ ሰው defend ማድረግ የቻለች ልጅ ናት። ለዛ ነው ሁሉም እየመጡ challenge የሚያደርጓት። Okay, you have to understand. And then about that lady yesterday, forget about her, okay? Because she's not yet get about social media yet, okay, ጉቺዬ? And then ቤታ
ጀምር ፈርስትዬ፣ ትላንትናም ነበራችሁ።
Yeah, I was
ካመንሽበት ነው አይደል? ይቅርታ
ስልክ ገብቶብኝ ነበር። ምን አመለጠኝ ጉቺ?
አይደለም፣ ካመንሽበት ነው አይደል? ቤታንም ካላመንሽበት ይቅርታ አትጠይቂ ብያታለሁ። ካመንሽበት ግን ይቅርታ በይን ያልኳት ነው።
እኔ ከጉቺ የምታናድጂ ለማን ነው የምታብራሪው እንዴ? ይሄ እኮ ህዝብ እኮ ትናንትና አይቷል።
እኔ የተሰራብኝ ፖለቲካ አልታየሽም እንዴ? ከጉቺ በላይ እኮ ጠላቴ፣ ከሳምሪ በላይ ጠላቴ ጉቺ ነች ነው እኮ ያለው ያ ዘርአ ያዕቆብ የሚባለው።
ቆይ አንድ ነገር ልንገራችሁ ቤታዬ፣ ቤታዬ።
ወይ እንዴ sorry፣ ስልክ ገብቶብኝ ነበር።
It's okay የኔ ማር። አንቺ ከተባረከ ይበቃል አንዱ ብቻሽን እንደ ወንድ፣ እንደ ሴት፣ እንደ ህዝብ defend እያረግሽ ያለሻቸው ሰው ነሽ እና በጣም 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 proud of you, really, but very few people ነው understand የሚያደርጉት ይሄን ነገር አንቺ ብቻሽን defend እያደረግሽ እንደሆነ። እና understand ማድረግ የቻለ ሰው thank so much፣ ያላደረገውን ደግሞ force ማድረግ አይቻልም። ወደ side ማድረግ ነው፣ እስከሚያደርግ ድረስ ወደ ጎን መተው ነው አይደለ? ስለዚህ ትላንትና ጉቺ ባረግሽው ነገር በጣም ደስተኛ ነን። ትልቅነትሽን፣ ታላቅነትሽን፣ peaceful ነትሽን እና በጣም kind ሽነት ያየ ነው እና አንቺ እንደ ታላቅነት ትከበሪያለሽ። አንቺና በአንቺና ቤታ መካከል የሚገባውን ሰው directly block them, okay። አንቺ የሆነ ነገር ቤታ ስትሆን ትቆሚያለሽ፣ ቤታ አንቺ የሆነ ነገር ስትሆን ትቆሚያለሽ። እናንተ አንድ ልብ ናችሁ። የድሬ ሰው የመጣውን ነገር ፊት ለፊት ይናገራል። የመጣውን የተሰማውን ነገር ፊት ለፊት ይናገራል። ወደኋላ የሚለው ነገር የለም። ግን ንጹህ ልብ ፈጣሪ ሲሰራው ንጹህ ልብ አድርጎ የሰራው ሰው ቢኖር የድሬ ሰው ነው። ስለዚህ ማንም social media ላይ በጣም respect መጠበቅ በጣም hard ነው። ገባሽ? ስለዚህ አንቺ ጉቺዬ የአንቺን peace በጣም መጠበቅ አለበት እና እንደዚህ አይነት ሰዎች disturb እንትንሽን ሰላምሽን በትናንሽ ሰዎች። ስለዚህ about
ከትናንትና ጀምሮ እየሰሩ ያሉ
ትናንሽ ሰዎች ናቸው።
ቤታዮን ከፍ አድርገሽ እሷን ዝቅ አደረግሻት። በራሱ ለሚያይ ሰው እኮ like እኔ እንደ መጥፎ ነው የተደረኩት። ከፈለግሽ ስሜት ሆነ ይቅርታ ጠይቂኝ አልኳት። የቱ ጋር ነው እኔ ቤታዮ የሀገሬ ልጅ ነች አዎ የሀገሬ ልጅ ነች።
አዳምጪኝ።
ዛሬም ነገ የምዋሸው ነገር እኮ አይደለም። ግን ምኑ ጋር ነው እኔ ቤታን ከፍ አድርጌ ሳሚ
ምንድን ነው? ቆይ ጉቺ ስሚ፣ እሱ በሰላሙ ሰዓት ከኔ ጋር ሲያወራ ነበር እንዴ? ጥሩ ሰው ናት ቤታ እያለ ሲመሰክር የነበረ ሰው አለ። ልክ ሲጣላ ለምንድን ነው አንቺን ተጣይ የሚልሽ? ከሱ ጋር ያለው ከሱ ጋር ቤቱ ገብቼ ቤቴ ገብቶ ምን game እየተጫወተ ከኔ ጋር ምንም ያልመሰለው ጥሩ ሰው ሆኜ ነው መቼስ የተጫወተው። ይሄ ቅርብ ጊዜ ታሪካችን ነው፣ ወሬ ያልሞላ። ለምን ያን ያልተሰማውም? ባለጌ መጥፎ ሞኔ።
Normally በቃ ኢየሱስ ስም እኔ የገባኝ ነገር በቃ social
ሲቀጥል ደግሞ ልጅቷን ነግረሻታል። ሲቀጥል ልጅቷን ፍላጎት ካለሽ ነው፣ እኔ በእኔ ፍላጎት አስገድጄሽ እንዳይሆን ራስሽ ልብሽ ፈቅዶ ነው ብለሻታል። አሁን ያለችው አራት ነጥብ።
አዎ ቤታዬ፣
ድምፄ ታፍኗል አለች እንጂ።
No, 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 ቤታዬ።
ጉቺ፣ ድምጿ መታፈን እኮ ቢሆን ኖሮ እኔ ገብቼ ማለት ነው ጉቺ፣ እሷ ሁለታችንም አንድ guest ላይ ሆነን እየተሰዳደብን ቢሆን ወይ ደግሞ እኔ በላይ ነኝ ብዬ እኔ እሷ mute እየተደረገ ቢሆን ድምጿ ታፍኗል። ለብቻዋ አወራች፣ ወጣች ስጠግብ ከዛ እኔ በተራ ገባሁ አይደል እንዴ ጉቺ? አንድ ሰው ድምጼ ታፈነ የሚባለው ሁለታችንም አንድ guest ላይ ተቀምጠን እሷ mute እየተደረገች እኔ ሳወራ ምናምን እኔ ስሳደብ እኔ በላይ ስሆን ነው። ጊዜ ተሰጥቷት guest ላይ ተለቃ እንደፈለገች አውሪ ተብላ ነው እኮ የልቧን ተናግራ ወረደች። እኔ ደግሞ በተራዬ ገባው።
ደግሞ ቆይ ልንገርሽ፣ ስሚ ቤታ፣ እኔ ቲክቶክ ላይ ያለውን ማህበረሰብ ያስቀየምሹን፣ የተሳደብሹን፣ ከሰው የተጣላሹን ነው ይቅርታ ጠይቅ ያልኳት። እኔ ሌላ የጠየቅኳት ነገር አለ?
እሱንም ልብሽ ካመነበት ብለሻታል እኮ።
በስመ አብ! ውይ ግን እኔ በስመ አብ እንደዚህ እንደዚህ ፖለቲካ እንደሚሰራ አላውቅም ነበር ጌታ። ሰው ግን
ይሄ አንቺ እኮ በጣም kind ነሽ፣ በጣም honest ነሽ። ስለዚህ አንቺ ገና game ኡ ስላልገባች just stay away for peace of your mind።
አሁንስ ለምንድን ነው የምትጠራሽ?
ከህዝብ ያስታረኳት መስሎኝ እኮ ነው።
Yes, you did good.
ሲሄድ ራሱ ሁሉም የሚሰድባት ነው comment ላይ ያለው ህዝቡ ይቅርታ ካልሽ ስለሚተው በቃ ይቅርታ ብላ ከሰው
I wanna tell you something። እቺ ልጅ ገና እንደኔ እንደ ሀሳብ ገና መረገጥ አለባት። ለምን መሰለሽ? ገና በቃ በጣም stay ስትባል እንደገና she renewed፣ እንደገና she renewed። ስለዚህ እሷ ካኖት ፊት ቤታ፣ okay፣ ቤታን challenge ማድረግ አትችልም። እሷ ገና ቤታዬ እኮ የምናውቃት ከኢንስታግራም ጀምሮ ከስንት አመታት በፊት ነው፣ ገባሽ? እኛ guest ም live ም መምጣት አንፈልግም፣ ግን ተመልካቾችና ሰሚዎች ነን፣ ገባሽ? ጀጅ ማድረግ አንፈልግም። አዲስ መጪዎች እናበረታታለን ምናምን። ግን ቤታዬ በጣም old ናት። ለ social media ሰዎች ወደዋታል በማንነቷ፣ በ real ማንነቷ ነው የመጣችው፣ cover አድርጋ የመጣችው ነገር ነው። ስለዚህ ያቺ ልጅ የመጣችበት ለመፈመስ የመጣችበት መንገድ ስለሆነ በዚህ አይነት መልኩ ከ social media ጋር ተስማሚያታችን ገና መረገጥ አለባት ነው ባይ ነኝ። ትናንትና በጣም አናደኛለች። ምክንያቱም አንቺን ራሱ disrespect ነው ያደረገች። Guest ላይ ስበሻት፣ አክብረሻት፣ respect አስተምረሻት። ስለዚህ በጣም መብቷን አክብረሽለታል። ከደስ if you can አንቺ ፈቃደኛ ከሆንሽ ነው ይቅርታም ጠይቂ እንጂ force አድርገሻት አይደለም። ስለዚህ አንቺ ይቅርታ ጠይቂ ያልሻት የኢትዮጵያን ሕዝብ እንጂ ቤታን አይደለም። ስለዚህ እሷ ገና በጣም small ናት፣ ለ social media በጣም small ናት። ገባሽ? እና እህቶቿን በኢትዮጵያነት generally ዘር ምናምን ሳትመርጥ respect ማድረግ ነው ያለባት። እሷ ዘላ ዘላ ነጥራ final, you know what I was so her ቤታን በመጨረሻ በሰራችው ቪዲዮ እንኳን ከፍታ ምንም ሳታረጋት፣ ሳትጠራት፣ ሳትነካት ስትረግጣት የነበረች ልጅ ናት። ንኩኝ በግድ ስሜን ጥሩኝ አይነት ነገር ናት። ስለዚህ እች ልጅ ወደ social media አምጥተሽ ተስማሚ አስማሚ ምናምን ከማለት just leave her, because ጉቺዬ you are educated and we respect you። አንቺ በጣም ልጅ ነሽ፣ እናከብርሻለን፣ እንወድሻለን። የቲክቶካችን ድምቀት ስጠፊ እንኳን ይደብረናል አንቺና ቤታዩ። ስለዚህ እናንተ ሁለታችሁ እንኳን personal ችግር ቢኖራችሁ በውስጥ ተስማሙ። Okay, don't come to እንደዚህ ፊት ለፊት መታችሁ እንኳን
ነው። ይሄ ሲጀመር እሱ አይደለም ጉቺ፣ አንቺ አይደል፣ ቆይ ቆይ፣ first አንዴ ማሪ፣ ሲጀመር ጉቺ አንቺ አልነበርሽም እኮ ወረቀት የላትም። እራሷ አደባባይ ላይ ወጥታ ቪዲዮ ሰርታ ለጌሜኑ ወረቀት የለኝም፣ ስራ የለኝም፣ ወረቀቴ አልተሰራም ብላ አደባባይ የተናገረችው እሷ።
እሱ ነገር ይኸውልሽ ለኢዮዳብ ጋር የደረሰው እንዴት ሆኖ እንደሆነ ታውቂያለሽ?
እኮ እሱ እኮ ገረመኝ።
በሚስጥር በውስጥ እንዳወራ
ጥፋተኛ አንቺ ነሽ፣ አላስረዳሽማ ታዲያ ጉቺ።
ነገርኩት እኮ።
እንዴ ጉቺ ማስረዳት አችልም። By the way ጉቺ ማስረዳት አችልም።
ጉቺ ልጅ ቪዲዮን አምጥተሽ ማሳየት አለብሽ። እድል ስጠኝ ሁለት
የለኝማ፣ እኔ እንደዚህ እኮ አላውቅም እኮ አሁን።
አንቺ ቤታዬ ጉቺ እኮ አታውቅም። ከኋላ እኮ post እያደረገች ምናምን ሰው መቀጥቀጥ እኮ አታውቅም። ባፏ ነው እንጂ የምትናገረው አንቺ
ስልሽ በፔጇ ላይ ያለ ራሷ ፔጇ ላይ እኮ
አችልም አችልም። Do you remember about the Jalele and other lady also? She will never do it that she will not bring any family matter or any some shameless things she will never post and background on, she will never do that. And then ዝም ብላ በቃ መናገር ነው እንጂ ጉቺዬ ከኋላ መጥታ የሰው ፎቶ እየለጠፈች መሳደብ ምናምን አታውቅም። ስለዚህ ቤት ጉቺዬን understand አድርጓት። በጣም kind እና በንጹህ ልብ ስለሆነ እየሄደች ያለችው ማናችሁም ሰዎች
ግን እኮ ለሚያስብልሽ ነው እኮ ሞኒ። አሁን እኮ ጉቺ ያልገባት ምንድን ነው? አሁን የፈለገ ጉቺ አሁን ለራሷ ብለሽ ነው አይደለ? ለራሷ ብለሽ ነው ይሰራላት ምን ያ ሁሉ ነገር ያልሽው ማለት ነው። ግን አንቺ
እኮ ቤታ በውስጥ ራሱ እኮ ብር ራሱ እኮ ረዳሻለሁ እኮ አልኳትኝ እኮ ከ game ኡ ውጪ ራሱ ለወረቀትሽ ማሰሪያ ራሱ ብር አግዝሻለሁ ብያታለሁ።
I told you ቤታዬ፣ it is not about አሽቃባጭ ምናምን ሳትሆን ጉቺዬ በጣም kind ልጅ ናት። እኔ በብዙ ነገር test አድርጊያታለሁ፣ እያየኋት ነው ብዙ ጊዜ all the time. She don't know me even። እኔ ቲክቶክ ሲጀምር ሳያችሁ ራሱ ቤታዬ፣ you remember when you start Instagram before TikTok? ከዛ ጊዜ ጀምሮ ሳያችሁ ራሱ ጉቺዬ በጣም አታውቅም እንደ social media እንደ ሰዎቹ በጣም መጥፎ አይደለችም። እንደዚህ የቤተሰብ ነገር ያመጡ መለጠፍ፣ መስደብ፣ background እያደረጉ መርገጥ ምናምን አታውቅም። እሺ፣ ስለዚህ
ሲጀመር ነው background ነው ከከፋት ልጅቷ ስሚ ጉቺ ስልክሽ አላት፣ በውስጥ ማውራት ትችላለች፣ መጻፍ ትችላለች። እሱ ጋር እኮ ሄዳ እኮ ቀጥታ እኮ ብሶቷ መናገር አይጠበቅባትም። እዛ ደግሞ አሁን ድጋሚ ደግሞ እንድታስማሚ የምትጠሪ ኧረ ወዲያ።
እኔ አልፈልግም። በቃ እኔ ሲጀመር እዚህ ነገር ውስጥ አልገባም። በቃ ጭራሽ ነው ቤታም አልገባም፣ አያገባኝም። እኔ አሁን ባልጠበቅኩት ነገር አይደለ እንዴት ነገሩ ተቀይሮ የአንቺን ስም አግንኜ የሀገሬ ልጅ ነች ቤታ ስትነካ አልወድም ብለሻል። የተሰራው ፖለቲካ ፖለቲካ ነው እንዴ? ትላንትና በእኔ በዛ የተነሳ አይደል እዚህ ደረጃ የተዳረሰው እያለ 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 ሲቀጥል እዩት መነሻውን የትላንትናውን ነገር ምን በምንድን ነው የተነሳው? እኔ እሷን እዛ ጋር support አድርገሽ ወጥተሽ ግን ፖለቲካ ሰራሽባት። ምን አይነት ፖለቲካ? ታረቂ ከህዝብ ተስማሚ ማለት ነው ፖለቲካ?
No. You don't need to bring the small people because they have to be learn how to pretend in the social media, how to talk to the people. እንደዚህ አይነት ነገሮችን መማር አለባቸው። ስነ ስርዓት መማር አለባት። ትላልቅ ሰዎች ሲጠሯት ታላላቆቿ ማክበር አለባት። እነዚህ ነገሮች ሳትማር አንቺ ተስማሚ ከነሱ ጋር fix ላድርግሽ ብሎሽ ብጠሪያት እንደገና አንቺ ነው disrespect የምታደርግሽ። አይቻታለሁ እንደገና ገስ ላይ መጥታ ስትንጣጫ። ስለዚህ እነኚህ አሁን ልጅቷ ላይ side እየያዝኩ አይደለም ወይ ለቤታ ወይ ለእሷ ምናምን ሳይሆን ቤታዬ ጉቺ አንቺ አትግቢበት፣ በቃ አትግቢበት፣ ታያቸው። እነሱ ጊዜ በቃ የሚረሳ ነገር ነው።
አሁን ለምን እጠራለሁ? ምን አገባኝ? እንደጀመሩ ጨርሱ። ራሱ እዮዳብ ያስታርቃቸው።
አንቺ ስለዚህ በጣም እናንተ የአእምሯችሁን ሰላም አትረብሹ። መተው ነው ያለባችሁ ነገሮችን ወደ ጎን። ጊዜ ያስተምሯችኋል። ነገሮችን አይተው መረዳት፣ እውነት መቆም ያለመዱ ልጆችን ጊዜ ያስተምራቸዋል። ስለዚህ መተው ብቻ ነው።
እኔ ግን እግዚአብሔር በሚያውቀው ጌታን ላስታርቅሽ ያልኩትን ከቤታም ብትታረቅ ቤታ አሁን ትላንትና አንቺና እሷ ጸብ ባይኖራችሁ ኖሮ ማለት ነው፣ እውነት ጸብ ባይኖራችሁ ነገር አሰጫትም ነበር።
ወይኔ ቤታዬ ራሱ በጣም kind ናት።
ይሄንን እኮ ነው ያልኩት እኮ፣ ይሄንን እኮ ነው ያልኩት።
ይኸውልሽ ከኔ ጋር ጸባቶ ወይም ደግሞ በዛ ልክ ሰው ላይ እንደዚህ ሜንጫ ምናምን በቃ ያለው ነገር አለ። ተይው። እኔ አሁን ለልጁም ሲጀመር የሰጠው ጉቺ እውነት እናውራ ከተባለ ኢትዮ ላይቭ ሪከርድን ካወቅሻት እሷ ቤት ተሰብስበን ጃፒኔ እና ጆከርን በሚያስታርቅ ሰዓት እየተጫወተ ምናምን ልጁ ገባ ማለት ነው። ይሄ ሚኪ የሚባለው ልጅ ከእሷ ጋር የተጫወተው ገባና በጣም ነው የምፈልጋችሁ ጃፒ ይፈልጋል ምናምን ሲል ከዛ ጃፒ ቀለደበት ምናምን እና ከዛ በቃ አይቶ በቃ ጃፒ ምናምን አለው። ከዛ ጆከር ምን አለው? እኔ በውስጥ አወራሃለሁ ምናምን አለው። እንደዚህ ተገፍቻለሁ በማንነቴ ብዙ ብቻ ገንዘብ ተበልቻለሁ ችግር ላይ ነኝ ምናምን እያለ ሲያወራ ቤታዬም ከቻልሽ ለ game ኤ ኑልኝ አለ። Game ኡን አስተዋወቀ። እሺ አልኩት። እኔ ረስቼዋለሁ። በ30 ነው የመሰለኝ ከኔ game በኋላ ለካ I think አስተካክለውታል። አንቺ ቤት መጣው አይደለ ጉቺ? ከ comment ላይ ታስታውሻለሽ? ሚኪ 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 ብሎ ሲጽፉ
ራሴ ማን ነው ሚኪ እያልኩ እየጠየቅኩ አልነበር? እኔ ደግሞ
እኔ ማን ነው ሚኪ? ፊት አውራሪ ነው አልኩኝ። ገባሽ? ፊት አውራሪ ነው የመሰለኝ። አይደለም ሚኪ ከእሷን ስሟን ጠሩና ከእሷ ጋር game የሚጫወተው ሲለኝ ትዝ አለኝ። ከዛ ሰዓቱ ትንሽ ደቂቃ ነው የቀረው። ቤቱ ሄድኩኝ። ትንሽ tap tap አስደረግኩለት፣ ሰው ሰበሰብኩለት፣ ወጣሁ። የምችለውን አደረግኩ፣ ወጣሁኝ። አንቺ ጋር መጥቼ ለምን ሰተሻት ምናምን ብዬ ማልጮክ መብትሽ ነው። ገባሽ? የራስሽ ገንዘብ ነው፣ ምን አገባኝ። ገብቶሻል እንጂ እሷን እንትን ለማለት ምናምን አለም። ልጁ ራሱ መጥቶ ለ game ኤ ኑልኝ ችግር ላይ ምናምን ብሎ ስለጠየቀ ነው እንጂ እኔ
እግዚአብሔርን ማለት ነው ቤታ ምን እንዳሰብኩ ታውቂያለሽ? What if ለእሷ ሰጥቼ ለእሱ ቤታ ሰጥተዋለች ብዬ ብተው ኖሮ ምንድን ነበር የሚያደርጉኝ? እግዚአብሔርን ምንድን ነበር የሚያደርጉኝ ብዬ እሱን ሳስብ ነበረ። እኔ አሁን እንደ negative
እንዴት ሰጠሽ? አንቺ እንዴት ሰጠሽ ለሱ?
እንዴት ነው የማልሰጠው? እሱም እኮ ቤቴ መጥቶ እኮ ነግሮኛል እኮ guest ላይ ገብቶ ከሳምንት በፊት ባለኝ support አድርጊኝ ብሎኛል። ከ3 ቀን ነው ምናምን በፊት ይሄ የምትሳማዋን gift ምናምን ሰጥቶኝ ጉቺዬ game አለኝ support አድርጊኝ ብሎኛል። ታውቂያለሽ፣ እኔ already ሁለቱንም support እንደማደርጋቸው እኮ አውቃለሁኝ። ግን እንደው በአጋጣሚ የማላውቀው ልጅ ሆኖ ወይ መጥቶ ሳይጠይቀኝ እንኳን ሳላውቀው ቀርቼ ለእሷ ብቻ አንበሳ አውርጄ እሱን ዝም ብለው ምንድን ነበር የሚያደርጉኝ? ለሁለቱም ሰጥቼም አልቀረልኝም። ለእሷ ብቻ ሰጥቼ ቢሆን ኖሮ ምንድን ነበር የሚባል?
በዛ ላይ አስቢው፣ በዛች በተነሳች በእንትኗ ማለት ነው፣ በዛች ልጅቷን ብቻ እዛ ዮዳቤ የተነሳው ጸብ አይደለ እስኪ እስካሁን ያልበረደው፣ ሌሊቱ ሙሉ እየተያያዘ እየተያያዘ ያደሩበት። ለራሴ ራሱ እንዴት ሽክክ እንዳለኝ በቃ። እንዴት ሰው እንዴት በሰው ገንዘብ ያዛል? እንዴት ትሰጫለሽ መባል እኮ ነውር እኮ ነው። በኪስሽ በገዛ ብር።
በቃ እኔ አሁን አንቺ ስላወራሽ እንጂ ጉቺ እኔ ቦታም ይሄንን ሰውዬ ቦታም አልሰጠውም፣ ላወራም አልችልም፣ ላስተባብርም አልችልም።
እናንተ ቁጭ ብላችሁ በዚህ ጋር በኩል ያሳይሽ የለ ሰው ሲልክብሽ የ game እንትን እየላከችልኝ ነበር እኮ፣ ደግሞ ምን ቀራት እያልኩ እያየሁ ዝም ስል ሰው ደግሞ መጥቶ ይጽፋል። ነይ ትጠሪያለሽ ትጠሪያለሽ ብላችሁ እንዳትጠሩ፣ ሞት ይጥራችሁ። እዛው እንደጀመሩ ጨርሱ።
Okay ቤታዬ ውቼ የኔ ፍቅር አትናደጂ፣ ምንም ችግር የለም። እንጫወታለን። ሁላችንም እህትማማቾች ነን። አንድ ሰው ይሳሳታል፣ ከዛ ይማራል ምናምን ነገር ልጅ እንወስዳት እሺ በቃ።
በጣም ነው ያስፈሩኝ። አሁንስ በስመ አብ።
አብሽሩ፣ በቃ ተጫወቱ፣ ዘና በሉ። Just enjoy the life, okay። ሁሉም ነገር life is በጣም short ነው። አትጣሉ፣ ውስጣችሁ ክፋት እንዳታደርጉ ብቻ በቃ።
ቤታ ስንት ጊዜ እንግዲህ እዮዳብን እንኳን በጣም ነው የምወደው፣ በጣም ነው የማከብረው እያልኩኝ ማአት ጊዜ እናገራለሁ። አንቺና እሱ እንኳን ጸበኛ ሆናችሁ አይደለ? ለምንድን ነው እኔ ቤታ ስል ነገሩ የሚገን ነው?
እኔ ያልገባኝ እኔ ግራ ያገባኝ ማለት ነው፣ እኔ እና እሱ ተጣልተን አንቺ እሱን በጣም ነው የምታከብሪው፣ በጣም ነው የምትወጂው፣ በጣም ነው ክብር ያለሽ፣ ቦታ ያለሽ ምናምን፣ መጥቼ ጉቺ ከሱ መለየት አለብሽ መጥፎ ነው ብዬሽ በህይወቴ ማላቅ። እሱ ግን ለምንድን ነው ከኔ ጋር ስለተጣላ ብቻ ጠብቆ አንቺን ከኔ ጋር ተጣሉ የሚለው? ቤታና ጉቺ የማይጣሉትኝ ብልጽግና ናቸው እንዴ? So እዚህ ቲክቶክ ላይ ተስማምቶ የሚያወራ በሰላም ብልጽግና ነው፣ የሚጣላ ግን አይደለም። ጥልን ማንም ጥል የሰይጣንን ነገር የነዚህ እኔ ጉቺ እግዚአብሔር አንዳንዴ ቃል ለሚያጥሪ ለማስረዳትም ለማብራራት ጉቺና ቤታ የማይጣሉት
የዚችን ልጅ ስም አልጥራ ይቅርብኝ ሁላ አልኩኝ። እሺ እግዚአብሔር ሁሉም ናቸው እኮ። እኔ እኮ እዚህ ጋር ብቻ እኮ አይደለም፣ በውስጥም ቤታ ካልኩኝ ብዙ የሚያብዱ አሉ። ለምን እንዲህ እንደሚሆኑ እኔ አላውቅም።
ቅናት ነው።
በኢየሱስ ስም እኔ ሀገሬ ልጅ ነች ከማለት እኮ ሌላ
እኮ ብቻውን defend ስለምታረጋቸው ነው። ለዛ ስላልቻሏት ነው።
መቼ ቀን እኔ በሷ
ጉቺ አንድ ያልተረዳሽው ነገር አለ። እኔን ይኸውልሽ፣ እኔ አሁን ምንም የማይመስለኝ ለምንድነው ታውቂያለሽ? 6 ዓመት ቤታ ማነች ቂጥህን የገረፈችን ለ5 ዓመት ከነዘር ማንዘር።
ቤታ ናሽ ምንም ነገር አትበይኝ ያልኩ።
አትጣሉ።
አፉን ሲከፍት ነው። ስሚ ይኸውልሽ፣ አዳምጪኝ። እኔ ይኸውልሽ ጉቺ፣ እኔ ሊችሉኝ አልቻሉም። ለምን ይሄ ሁላ አመት ቲክቶክ ላይ ሰው ሁሉ ይፈርዳል ምናምን፣ ይሄ ሁላ አመት ራሴን ብቻዬን አሁን አቲ አሁን ቤታ ወዳጅ ሰው አለ ምናምን፣ ያኔ ግን ብቻዬን ለብቻዬ የቆምኩ ሰው ነኝ። ብዙ የድሮ ሰዎች ያውቁኛል። አልጣሉም ጉቺ። በቀላሉ ወድቄ ቲክቶክ አቁሜ እኔ ውድቀት አልቻሉም። አሁን ምንድነው እያደረጉ ያሉት? አንቺን ብቻ እኮ አይደለም ጉቺ፣ ሌሎቹንም በሰላም ከኔ ጋር የሚያወሩትን ሰዎች እንዳለ እየዞሩ ከቤታ ጋር ምንድነው በቃ እኔ በሰው እንድጠላ recorder አይቀራቸው አውቀው ሄደው record አንቺን እንኳን፣ አንቺ እንደውም እያወራ ነው፣ recorder ኦችን እንኳን ሄደው እያሸማቀቋቸው ነው ያሉት። ለምን በቃ የኔ ሲ post የማይፈልጉ አንቺም ጋር እኔ ጋር እዚህ ስግባባ እነሱ የሚፈልጉት እኔን ከሰው ሁሉ አስቀርተው ሰው ጠልቶኝ እኔን በቃ እንዲናገረኝ እንዲሰድበኝ ነው ፍላጎታቸው። እኔ ማንቋሸሽ ከቲክቶክ ማባረር ነው። ገብቶሻል? ጉቺ እየተደረገ ያለው ወይ ከአንቺ ጥላቻ ኖሯቸው አይደለም፣ ግን እኔን በአንቺ እንትን እንድል ነው። በቃ እንዴት ነው አንቺ እኔና አንቺ ስንጣላ ከዛ ከሌላው ጋር ያባሉኛል፣ ከሌላው ጋር ያባሉኛል። ያ ነው ፍላጎታቸው እስካሁን የተረዳውን ነገር ማለት ነው።
እኔ በኢየሱስ ስም እኔ አሁን እግዚአብሔርን ከእኔ ብትጠይቁኝ በትላንትናው ማለት ነው፣ እኔ ዘረኝነት የለብኝ፣ ብሔርተኛ አይደለሁም። ሁላችሁም ታውቃላችሁ፣ ብሔርተኛ አይደለሁም። የድሬዳዋ ልጅ ነኝ፣ ኢትዮጵያዊ ነኝ፣ አማራ ነኝ። አለቀ። ብሔርተኝነት ግን የለብኝም። ብሔርተኛ አይደለሁኝም። ብሔርተኞች እንዴት ነው እኔን ጀጅ የምታደርጉኝ? እንዴት ለሳምሪ gift ሰጠች ብላችሁ እንዴት ጀጅ ታደርጋላችሁ? እኔ እኮ ብሔርተኛ አይደለሁም። እኔ እኮ እንደ አንድ ኢትዮጵያዊ ስደት ላይ እንዳለች አረብ ሀገር እንደምትኖር እህት ነው ያገዝኳት ሳምሪን። ምንድን ነው ችግሩ? ሳምሪን support ባደርጋት እንደ እህት ስደት ላይ እንዳለች እህት ነው ያገዝኳት። ሌላ አማርኛ ጠምጥማት በተለይ እኔ አሁን በዮዳብ ይተች መብቱ ነው። እኔ በዮዳብ 5 ሳንቲም ቅሬታ የለብኝም። Face ማድረግ እችላለሁ፣ ገብቼ ማውራት እችላለሁ። ባለጌ ወራዳ ነሽ፣ ትልቅ ሰው አይደለ ከአንተ ዘርአ ያዕቆብ የምትባል ሰውዬ አንተ ነህ አሁን ፖለቲካና ትግል የምትመራው። እኔ በጣም ያፈርኩት በአንተ ነው። አይባልም፣ at all አይባልም፣ ጭራሽ አይባልም። አድርጌ እንኳን ከሆነ እኔ ብሔርተኛ አይደለሁም እኮ። ጆከር ሰጥቶ ቢሆን ጆከርን አፋጥ፣ ሌሎቹን አፋጥ፣ ብሔርተኞቹን እኔን እኮ ማስገደድ አትችልም። On the top of that, it's my own money። ገና ልታዙኝ ነው ማለት ነው በገንዘቤ። በስመ አብ፣ መብቴ ነው። እኔ ጂጂ ቤት gift እሰጣለሁ፣ ሞጣ ቤት እሰጣለሁ፣ ኤርትራውያኖች ጋር እሰጣለሁ። Everywhere ነው የምሰጠው። የሚሰጡኝም ደግሞ ብሔር ብሔረሰቦች ናቸው። የአማራ ልጆች፣ የኦሮሞ ልጆች፣ ኤርትራውያን፣ anybody ነው እኔ እዚህ መጥቶ support የሚያደርገኝ። ስለዚህ everywhere እሰጣለሁ። እኔ ብሔርተኛ አይደለሁም። አለቀ። ቤታ የሀገሬ ልጅ ነች፣ የሀገሬ ልጅ ነች። እኩያ እንዳልሆነች ሁሌም ነው የምነግራችሁ። አለቀ። እንደ ጓደኛም እንደ እህትም የማያት ልጅ አይደለችም። ትንሽ ነች፣ በጣም ትንሽ ልጅ። እኔ እንዴ ከእናንተ ጋር ተጣልቼ፣ እናንተ ከእሷ ጋር ተጣልታችሁ እኮ እያንዳንዳችሁ ቤቴ ስትመጡ ባመጣጣችሁ አስተናግዳለሁ። አንድንም ሰው ለምን ቤቴ መጣችሁ ብዬ አላውቅም። እሷም መብት የላትም እኔ እከሌ ቤትሽ ለምን መጣ ብላ። ሊያ ከኔ ጋር መታ game ተጫውታ ሄዳ ታውቃለች። ሊያ እኔ ቤት guest ገብታ ታውቃለች። እሷ ተጣላች እንጂ እኔ አልተጣላሁ። በቤቴ ግን አላስነካትም። ጸብ ካላቸው ሌላ ቦታ፣ እኔ ቤት አለ። ሁሌም በጣም ነው ዮዳብን የማከብረው። የማከብርበት ምክንያት አለኝ፣ የምወድበት ምክንያት አለኝ። የከፋኝ ቀን ቀድሞ ተገኝቷል፣ ደውሏል። አለሽ ወይ፣ ደህና ነሽ ወይ፣ የሚያስፈልግሽ ነገር አለ ወይ? ያለ እኔ ትልቅ credit ነው። ቤታና ዮዳብ ቢጣሉ ለብቻቸው ይጨርሳሉ። በቤቴ ግን ቤታ ስለመጣች፣ ቤቴ ግን ቤታ ስለተጫወተች somebody ን አስነካው ማለት አይደለም። ነገ ትታረቃላችሁ። እኔ ነኝ ዳር የምቀረው። አለቀ። የሀገሬ ልጅ ነች ማለት የሚደብራችሁ ከሆነ የምቀይረው ነገር የለም፣ የምቀይረው ነገር የለም። የሀገሬ ልጅነቷን እኔ አልፍቅም። እኔ ብፍቅ የድሬዳዋ ሕዝብ አይፍቅም የድሬዳዋ ልጅ መሆኗን። ስለዚህ ምክንያት አትፈልጉ ፖለቲካ ለመስራት። እኔ ላይ ፖለቲካ አይሰራም፣ አይመጣውም፣ ምንም አይመጣውም። ብታብላሉት፣ ላይ ብታወጡት፣ ብታወርዱት ፖለቲካ አይመጣውም። አለቀ። በቅንነት ነው ያደረግኩት። በስመ አብ፣ እሷ ነች ጠላት ያለ እኮ አንቺ ከሳምሪ በላይ።
ከባድ ነው በእናትሽ።
ማን አባቱ ነው የተናገረሽ?
ኧረ ተወኝ በእናትህ። ለሳምሪ gift ሰጠች ብሎ ሌሊቱ ሙሉ እንዴት ስናደድ እንደነበረ ተናግሬ ያልወጣልኝም። እንዴት ለሳምሪ ትሰጣለች
አንቺ እኮ like ብዙ ጊዜ ነግሬሻለሁ ጉቺ፣ አንቺ የሆነ ነገር እንትን ሲሉሽ እንትን የሆነ ጊዜም አትስጫቸው። የምሬ ነው።
ያ ሁላ ሰው ተቀምጦ እኮ ነው እንደዛ ያለኝ እኮ።
ማን ስለሆነ ነው እሱ እንደዛ?
እየተዞረ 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 ነገሩን ማገናኘት የሚፈልጉት ቤታና እኔ ነው። ቤታና እኔ የማይነጋገሩት፣ ሁለቱ የማይጣሉት እየተባለ እኔ ብትሰድበኝ ወጥቼ መልስ አልሰጣትም ለቤታ ሁሌ ነው።
እንዴ የማይጣሉት ብልጽግና ናቸው። ምን ጉድ ነው?
በጣም ነው የሚደብረው። ሰው በዚህ ርቀት ሲሄድ እኔ አልወድም። ኢየሱስ ስም።
እኔ እኮ ቆይ like የማይጣሉ
እኔ ጉቺ አንድ ቀን እግዚአብሔርን ይኸው ባለችበት አንድ ቀን በውስጥ መጥቼ ከእኔ የተጣላው ሰዎች አንቺ ጋር መጥተው ሲጫወቱ፣ game ቢጫወቱ ቢውሉ፣ አንድ ቀን even እቺ ፊንገሯ ራሱ አንቺ ጋር መታ ስትጫወት አንድ ቀን ጠይቄሽ አውቃለሁ? አላውቅም። እኔም በቤትሽ ካላስደፈርሽኝ ካላሰደብሽኝ ምን አገባኝ እኔ። ገብቶሻል? ቁጭ ብሎ ቤታ ምናምን እያሉ እየተሰደበ ተው ማርቲ ወይ የምትስቂ ምናምን ከሆነ ይደብረኛል። ከዛ በተረፈ ግን እኔ አብነት እግዚአብሔርን ጠይቄያት አላውቅም።
No, አይ like የማትሰድቢያት
ትናንትና አብነት ምን እያሉ ሲጽፉ እንደነበር ታውቃለህ? እዮዳ ቤት ተጠርቼ የገባው ቀን የጆከር game የነበረው ቀን ማለት ነው። የጆከር game ቀን ለኤርትራዊውም ሄዳ ሰጥታለች። Of course በደንብ ነው የምሰጠው። ደሞቼ ናቸው። አንቃችሁ ሙቱ። የልጄ ዘመዶች ናቸው። የልጄ ዘሮች ናቸው። እሰጣለሁ። Of course አያቀኝም አላውቀውም፣ ግን ሄጄ ሰጠሁት። ኤርትራዊ ስለሆነ የልጄ ደም ስላለበት ምን አባታችሁ ታመጣላችሁ? Comment ላይ ለኤርትራዊውም ሄዳ ሰጥታለች እያሉ ለዮዳብ ይነግሩታል። ማን በእኔ ኪስ ያዛል? ምን ታመጣላችሁ? ምን ታመጣላችሁ? ኤርትራዊ ነው እኮ እዚህ ቤት ሲሰጠኝ የሚውለው። ምንድን ነው የሚያሳብዳችሁ? አንተ እየደጋገሙ comment ይጽፋሉ። እንኳን ሰጠው በኪሴ ልታዙ ነው።
ወይ አሁን እዮዳብ ነገሩት ስለተናገረ ምን አረገሽ? ምንም አላረገሽ።
እኔ ላይ ፖለቲካ ሊሰሩ ነው የፈለጉት። ትላንትና የሳምሪን case አንስተው የሆነ ግራ ገባኝ። በቃ ነገሩ በዛ ልክ ሰፍቶ ሳየው አንዴ ሳምሪን ሰተሽ አሰደብሻት አሉ። ታረቂ ከህዝብ እኮ ነው ያልኳት። ገባችኋ? ከሰው ታረቂ ማለት ማሰደብ ነው። ይቅርብሽ ሳምሪ፣ በቃ ከሁሉም ሰው ጋር ታረቂ፣ ከሰው አትነካኪ ነው ያልኳት። ይሄ ማሰደብ ነው። አሰድበሻታል።
አይ ጉቺ።
ታያቸው በቃ።
ለዚህ ደንቆሮ ማህበረሰብ እንደ ቤታ ማስቲካ እንደምታኝከው አኝከሽ መጥፋት ነው ያለብሽ። እነሱ
እኔ ጉቺ አሁን ብታምኝም ባታምኝ ስልችት ብለውኝ ጉቺ በቃ ለምጃቸው ምንም ቢያወራው እኔ እሱ ምንም ቢያወራ እግዚአብሔር ምንም አይመስለኝም።
የምር አዎ፣ እንደዚህ አይሰማሽ።
በቃ እኔ ሰልችቶኝ ጉቺ ስልችት ብሎኝ ታውኳቸው።
ደንቆሮ በያቸው የምር።
እንደውም አሁንማ እኔ ዝም ብዬ አሁን ካየሽኝ ቁርጥ ምናምን ብዬ እሱ ወደ ሌላ ካረጋታለሁ፣ ቪዲዮ 10 አሰራታለሁ ምናምን በቃ ዝም ብዬ mood መያዣ አደረኩት። እንደውም እንዲያስታውስ ይኸውልሽ ጉቺ
ማንም ሰው ፊት ለፊት
እውነት።
አለመረሳትሽን ውደጁ፣ አለመረሳትሽን ውደጁ። እኔ ድሮ
እኔ እኮ ፖለቲካ ብትሰሩ ራሱ አይመጣውም። ጌታ ዝም ብሎ ድካም ነው። በእኔ ፖለቲካ ምንም አይመጣውም። Because ያ ከዛ ሁላ comment እንደው የተወሰነው 30 ሰው አይሆንም መጥፎ ነገር ሲኮምት የነበረው። አብዛኛው እየነገራችሁ ነው። በቃ ጉቺ ፖለቲከኛ አይደለችም ተዋት እየተባላችሁ ነው። ግን still እንደዛ ስትጽፉ ምን አገባኝ እኔ እንዴ? እንዲህ አድርጋለች፣ እዛ ሰጥታለች፣ እዚህ ሰጠ ነው እና በኪሴ ዘዟ ምን አገባችሁ?
አይ like
ታያቸው በቃ ጉቺ ገብርኤል ይቀርታል።
ማርያም፣ እኔ በጣም ብዙ ጊዜ ነግሬሻለሁ። ይሄ እንዳለ ቀናተኛ ህዝብ ነው ያለው።
አብነት ሰው በገዛ ኪሱ እኮ ነው የሚያዙት እኮ።
ያ እሱ like እና ታዲያ
ልጅቷ እኔ የእውነት አሳዝናኝ ነው የሰጠኋት። በጣም ነው ያሳዘነችኝ ጌታ። እንደው ምን ስትለኝ እንደነበር ታውቂያለሽ? ቤታ ግርማ ሞቶላን ጥሪልኝ support አረግሻለሁ ብሎ ነበር ምናምን ስትለኝ እኔ እንትንም ላይ ፈልጌም ገና አማርኛ ሶፍትዌር ስለሌለኝ ፈልጌም ግርማሞ ማግኘት ስለማልችል ዝም ብዬ ራሴ እሰጣታለሁ ብዬ even ስልክ እንኳን አልደወልኩም ለግርማሞ። እሺ ደውዬ እጠራዋለሁ አልኳት፣ ግን አልደወልኩም። ገባሽ? እዛ ባልሰጥስ ኖሮ አብነት ለእሷ ሰጥቼ በቃ ቤታ ለእሱ ሰጥተዋለች ብዬ ብተው ኖሮ ምንድን ነበር የሚያደርጉት?
ሊበሉሽ ነው። No፣ አይ የምር ያለሽበት
እሱን ሳስብ እንደነበር ታውቂያለሽ? ማታ ቤታ ለሚኪ
በጣም ነው የሚያስጠላው። መቤቴ።
ያለሽበት መጥተው ማንም ሰው አይነካሽም።
ግን ለሌላ ጊዜ ግን ጉጂ ስታስረጂ ስትገቢ ሳታቋርጡኝ 5 ደቂቃ ስጡኝ ብለሽ ከዛ ልጆችን አንቺ እያወራሽ በመሀል ቪዲዮ ላኩልኝ እንደዚህ አድርገሻል ሲባል ቪዲዮ ላኩልኝ እሷ ምናምን እንደዚህ ብለሽ ከዛ በኋላ አደባባይ አሁን ትናንትና ያቃጠለኝ እኔ መንገድ ነበር ገባሽ? ግማሽ ላይ ነው እንትን ያልኩትኝ። ምንድነው የተጠየቅነው? የልጅቷ ሚስጥር ወረቀት እንደሌላት አደባባይ አወጣች ሲባል እሺ እነሱ እስከሚያወሩ ድረስ እዚህ ውስጥ ያላችሁ ልጆች share አድርጉልኝ፣ እሷ ወረቀቴ አልተሰራም ያለችበት እንትያቸዋለች። እነሱ share ሲያደርጉ ራሱ ጋር እዛ ጋር ከፍተሽ ታሰሚው
ራሷ ቁጭ ብላ የለ።
አመነች እኮ ቤታዬ፣ እሱ ላይ እኮ አዎ ብያለሁ አለች እኮ፣ ቪዲዮ አለ አለች እኮ ራሷ ልጅቷ።
Okay፣ እሱ ምን አለ ከዛ?
ከዛ አመነበት።
እኔ ያወራው ነበር የመሰለው። በቃ ዝም አለ። እሷ
ዝም አለ። በቃ አሁን እሷ ነጥብ ለማስጣል ነው፣ ጉቺ ነው አጀንዳው የተፈለገው። ገባሽ?
ምን አባቱ ነጥብ ያስጥላል? እሱም ሰው ሆኖ
ቢያስጥልም ምንድን ነው? እኔ
ያው ለቪዲዮ ነው፣ ሌላ ምንም ነገር የለም።
ያኛው እኮ ነው እኔን አሁን by the way ማለት ነው። በጣም ግን በጣም የገባኝ ነገር በጣም systematic፣ በጣም ጎበዞች። እኔ እንደዚህ by the way እኔ እስከማውቀው ድረስ politics እውቀት የሚጠይቅ ይመስለኛል፣ ትምህርት የሚጠይቅ ይመስለኛል። የሆነ ጥያቄ ሲጠየቅ ራሱ ቤታ ስላንቺ የመለሰበት መልኩ በጣም ነው ያናደደኝ። ለምን ጉቺ ብቻ እንደዚህ ትላለ፣ ለምን ቤታን አትልም ሲባል እኔ መለኔ አልልም። የተናገረበት መልስ ግን ተፖስቶ ራሱ ጠዋት እያየው ነበር። አንዳንድ ጊዜ በቃ እኔ ደግሞ አንቺ ግባባዋለሁ ስትይ በየትኛው መልኩ እንደመለሰ I was shocked።
ነው አይቼዋለሁ። መጀመሪያ የማያለምደው እሷ ኦሮሞ ናት አያገባኝም ምናምን ያለው፣ ከዛ መልሶ ደግሞ
መልሶ ደግሞ አስተካከለው።
ሳምሪን ነው፣ ሳምሪን ነው።
ኦሮሞስ ቢኮን የተከበረ ማህበረሰብ እኮ ነው። ምንድነው ችግሩ? ከብሔርተኝነት ውጪ እኔ አሁን ላይ አንቺ ብሔርተኛ ሁኚ አትሁኚ አላውቅም፣ ግን ተጀምሮ እስኪጨረስ እኔ አይደለሁኝም። እኔን እኮ ለዚህ ጥያቄ መጠራት ራሱ እኮ የሌለብኝ ሰው እኮ ነው። ልጠራ ራሱ አይገባም። ነይ ተብዬ እኔን ለዚህ ጥያቄ ልጠየቅ አይገባም። እኔ በጣም ነው የገረሙኝ። እንደ ትልቅ issue አድርገው እኔን ጠርተው ከዛስ final ኡ ከቤታ ጋር ለቤታን ወደ ላይ ሰቅለሻት እሷን አውርደሽ አዋርደሽ ለልጅቷ ሞራልስ አይታሰብም? እውነት እኔ አድርጌው እንኳን ቢሆን እኮ ሳምሪን በዛ ልክ አስቀምጦ ከኔ በላይ እነሱ undermine እንዳደረጓት እኔ አድርጌው እንኳን ከሆነ more የታየው በእነሱ እውነት ይደብራል። እኔ ለልጅቷ ራሱ ደበረኝ።
ሲጀመር ጉቺ እኔን ከፍ የምታረጊው እሷን ዝቅ የምታረጊው እኮ ሁለታችንም guest ላይ አስገብተሽ ስታስወሪን ያለው ነገር ነው። ለብቻዋ ፈንጭበት ተብሎ ተሰጥቷት guest ላይ እንደ ልቧ አውርታ ወጣች። እኔም እንደዛው በተራ በተራ ነው ገብተን የተናገርነው። ሀሳቧን ተናገረች የምትፈልገው፣ እኔም ሀሳቤን ተናገርኩኝ። አለቀ። አራት ነጥብ። ከዛ በተረፈ ግን እሷን guest እያስቀመጥሽ mute እያረግሽ እኔን ከፍ እያረግሽ ምናምን አይደለም።
አይ፣ እዚህ እንትን ላይ ፖለቲካ መዘው
ሲጀመር ጉጂ ፍላጎት ካለሽ እኮ ነው ያልቻት። ይኸው አብነት ያለቻት ፍላጎት ካለሽ ይቅርታ ማለት ይህንን ህዝብ ፍላጎት ካለሽ ነው ያለቻት። ሲጀመር በራስሽ ፍላጎት።
ሰው እንዲህ ምናምን የሚፈልግ
ገና ያኔ የተነጋገራችሁት ሳይቀር ነው የሚያነሱት። እኔ ያንን አሁን አላስታውስም። ምን ተባባሉ፣ ምን አውሩ፣ ምን አውሩ ራሱ እኮ አላውቅም። የብሪጅስቶን ቤት አላስታውሰውም።
የዋደ
ኩዊንዬ ምን ነው በቀረብኝ ያልኩት ለሁለቱም ባልሰጠው ኖሮ ምን አገባኝ? ዝም ብዬ አይቼ
እኔ መምጣትሽ ገርሞኛል ራሱ።
አሳዝናኝ ነው አደራ ብላኛለች።
አሁን ደግሞ ቅዳሜ ለቤታ ስትሰጫት ይኸው ለእናንተ ሳትሰጥ ለቤታ እንደዚህ አንበሳ አወረደች ትባያለሽ። አበቃቃ።
ለእኔማ ታወርዳለች።
አበቃቃልሽ።
እንደ አምቡላንስ ልጮ።
አበቃቃልሽ ጉቺ።
አሁን ማን ያህል በዛ ሰዓት ስንት ምን ጉቺ ብቻ ስንቱ እንትን ይላል እንጂ የ game ኡ ጊዜ
አጥፍተሽ account ሽን አጥፍተሽ ጥፍት በእንደዚህ
Guest ላይ ነው እንጂ የምትገሰጠው።
ቤታ
ሲያልካ
Guest ላይ ትመጫለሽ ጉቺ tap tap ታስደርግልኛለሽ።
አረ ከዛች ልጅ ከእንትና ጋር እኮ ልጫወት እኮ ነው ቤታ August 1 እንጫወት አለችኝ። ልጫወት።
ማናት?
ንግስቷ እዚህ ዱባይ የነበረችው ሰይፉ ላይ ቀረበችው።
ኦ ንግስቷ፣ ወይ ጉድ! አሁን ለማን ልንሆን ነው? አይ መከራ ይጨርዛ እመጣለሁ። ያገሬ ልጅ አንቺ ብቻ ተጫወች።
ልጫወት ግን
እንደምና
አዎ ተጫወች። ሰው ምረጥ አላለሽም እንዴ?
ቤታ ግን ለምን ለኔ አንበሳ ስጨኝ?
አንተ ደግሞ እስኪ ትሆን
Guest ላይ comment ላይ ልጫወት ከንግስቷ እንጫወት ተባባል።
አንድ ቀን እሰጥሃለሁ።
ባለፈው
ማርያምን ተጫወቱ ጉቺ ቀኑ ምረጭና
ጉቺ እንዴ
እ August 1 አለች ከአንድ በአንድ ወር።
ተጫወች የምር።
ተጫዋች።
ተጫዋች። እስከዛ ድረስ እንትን ትያለሽ ምንድነው ሰው እናሰባስባለን ትናገሪያለሽ ምናምን በቃ።
ታገግም።
ማርያም ተጫዋች።
ፖስትልሻለሁ ያንቺን profile ሁላ ነው ማድረግ።
እሷ እኮ ግን እኮ አንድ
አንተ ደነዝ የኔን እንኳን አል post ም repost አላደርግም።
ቤታ 1 ሚሊዮን ምናምን እኮ ነው እሷ follower ያላት።
በ follower አይደለም።
በቁጥር ነው እንዴ? Follow እኮ አይደለም።
እንትን አይወልሽ 10 ሰው ይበቃሻል። እና 10 ኤርትራውያን
ስሚ ጉቺ፣ game ላይ ማለት ነው በጣም በቃ ኃይለኛ የሚሰጡ ሰባት gifter ኦች ካሉ ታሸንፊያለሽ። ሰባት ምታ አምስት።
ኬት ይመጣሉ? ኬት ይመጣሉ? ማለት
አለውን ኤርትራውያኖችን ሰብስቤ
ይኸው ማዳም አለች እዚህ ጋር።
አንተ ደነዝ ለእኔ ጊዜ ይዘህ አትመጣም እንዴ?
እኛ አለ።
ቆይ ይሄ አብነት እያናደደኝ ነው እኮ።
የሀገሬ ልጅ እንዴ እኔ አለሁልሽ።
የሀገሬ ልጅ ደግሞ ድሬዳዋ ገባ።
እንዳታስብ እንዴ በልጇ እኮ በልጇ እኛ ሀገር ልጅ በልጇ እኛ ሀገር
ጉቺን ውሏን ሲበሏት።
ዘንድሮ አልቻልኩኝ።
በልጇ እኮ እኛ ሀገር ነች።
ያለን ይላል። አይ ልጅቷ ሚሊዮን follower ስላላት እኮ ቆይ እኔ እነግርሻለሁ። ሽክ ተማክሬ
እንደኛ አይነቱ ሁለታችሁም ጋር ነው የሚሆነው። አንቺም ጋር ንግስቷም ጋር እንደና አብነት አይነቱ ያሽቃብጥልሻል። ሰብስብ
እኔ ሁሌም ከአንቺ ጋር ነኝ ጉቺዬ። እንዴ ምን ሆነሽ ነው? እንደውም አስመራ ላይ አንድ ቤት እንዳሰጥሻለሁ። ምን አባት ንስና ነው 1000 ዓመት አይኖርም።
August 3 ይሁን 1 አላውቅም፣ ግን ቅዳሜ ቀን የሚውለው ቀን ነው ያለች።